Surprise የሚለው ቃል ድንገት አዎ፣ ቢኒያምና የድሮ ወዳጁ የልጅነት ጓደኛውን ወደዚህ ጋበዝ።
ቢኒ ራሱ ይዟቸው
እንዴ ጭብጨባ የት አለ ታዲያ? ሰላም ነው ወይ? እንዴት ናችሁ? እንኳን ደህና መጣችሁ።
እንዴት ናችሁ? ጤና ይስጥልኝ።
ይኸው።
እመቤት እንደምን አለሽ?
ልዑል እግዚአብሔር ይባርክ፣ ፊቱን ያበራል፣ በረከት ይስጣችሁ፣ እድሜ ጤና ያድላችሁ፣ የምትመኙት ሁሉ ይፈጸም። ያው በድጋሚ ነው።
እሺ፣ ወደዚህ ነው የምናየው። እዚህ ጋር mic። እሺ፣ እንደዚህ ምን ችግር የለም። ስሞትም አልበል።
ዘላለም ክፍሌ።
እሺ፣ የቢኒያም classmate ናቸው አሉኝ እና እስኪ ስለ ጓደኝነታችሁ መጀመሪያ ንገሩኝ።
እንግዲህ ቢኒያም ለ5 ዓመት ህግ ትምህርት ቤት አብረን የተማርነው በጣም ወዳጅ ነበርን። እንግዲህ እኔ የክፍለ ሀገር ልጅ ነኝ። የመጀመሪያው ደግነቱን ያየነው የክፍለ ሀገር ልጅ ይሸኝ ነበር። በመኪና ነበረችው። በዛች መኪና የክፍለ ሀገር ልጆችን ይሸኝ ነበረ። አንዳንዴም ሲጎለን ያው የጎደለ ነገር ሞላ ያደርግ ነበረና የእጁን ነው ያገኘው። ዛሬ በጣም የምንወደው ወንድማችን ነው። እንግዲህ እስከ መጨረሻው ድረስ በጣም የምወደው ወንድሜ ነው። እስከ ዛሬ ከጎኑ አልቆምንም። ቆመናል ብለን የሚያስደፍር ስራ አልሰራንም። በእርግጥ ጎብኝተነዋል። ባቾቹ የዛሬ 3 ወር 4 ወር ወይ 5 ወር አካባቢ ይሆናል ይመስለኛል 25ኛ ዓመታችን የምረቃ በዓል ስናከብር ተሰብስበን ሄድን። ግን አፍረን የተመለስነው የሰራውን ስናይ 7500 ሰዎችን በዛ ግቢ ውስጥ አኑሮ ስንመለከት እስከ ዛሬ ድረስ ስላልጎበኘ ነው እጅግ እጅግ በጣም ነበረ ያፈርነው። በተለይ እኔ ደግሞ ቢኒያም ቃል አለብኝና ሁሌ ቢኒያም ባወራ ቁጥር እኔን የሚያሳፍር ተግባር ሰርቼ ነበረ። ልክ እንደመጣ ከአሜሪካ እንደመጣ ሁለት መጽሐፍቶች ይዞ ሊመጣና እነዚህ መጽሐፍቶች አንብባቸው የደግነት መጽሐፍቶች ናቸው ብሎ ሰጠኝ። ልሸኘው ስወጣ መኪና ውስጥ ለካ ከመንገድ ላይ አስተው ልብሱ ሽንት ሽንት ይል ነበርና ቢኒ ይሄ ነገር ትክክል አይደለህም፣ መርዳት አንድ ነገር ነው ስለው እንዳትጨርሰው ይሄን ወንድም እንዳትጨርሰው ብሎ ያለኝ ቃል ሁል ጊዜ ከአእምሮ አይወጣም ሁል ጊዜ። እና ቢኒ በእውነት ለዚህ ደርሰህ የባቹም በረከት ነህ። የአንተ batch መሆን መታደል ነው። ከአንተ ጋር መማር መታደል ነው። በረከቱን መቋደስ መታደል ነው። ይህን ፕሮግራም ስናይና አንድ እናት ያላቸውን አንድ ኮንዶሚኒየም ቤት ሲሰጡ ስመለከት የዛሬ አስራ ምናምን ዓመት የገዛ ነው ቤት ነበረና የተቸገረ የምናኖርበት ነበረ። አንድ ልጅ ቢያንስ አስተምሮ ዲግሪውን አስይዞ ስራ አስቀጥሯል። ያ ቤት ለተቸገረ ነበር የምናውለው። ባለቤቴ ያ ቤት የቢኒያም ነው ብላ በመወሰኗ ካርታውን ለማስረከብ ነው ይዘን የመጣነው።
ኧረ በጣም ደስ ይላል። መጀመሪያ ስሞት እሺ፣ አዎ ደስ ይላል። እስኪ አስተዋውቁን ራስዎትን።
ማህደር እባላለሁ። የአቶ ዘላለም ባለቤት።
እንግዲህ ውሳኔው አንድም የሷ ነው ነው ባለቤቶት ያሉትና።
አዎ፣ መጀመሪያ እሱ ነው ሀሳቡን ያነሳው፣ ግን እኔ ደግሞ በጣም 100% እስማማበታለሁ ብዬ ነው። ምክንያቱም ይሄ የበረከት ስራ ነው። በረከት ለልጆቻችን፣ ለእኛ ሳይሆን ለልጆቻችን በማሰብ።
ይሄ እንግዲህ ፕሮፌሰር ዘበነም እዚህ ስላሉ ምርቃት ያስፈልጋል። አንዴ ኦ በነገራችን ላይ ተመልካቾቻችን ቤቱ 700 ካሬ ሜትር ላይ ያረፈ ነው።
700።
ዋጋው ደግሞ ከ15 እስከ 20 ሚሊዮን ብር ይገመታል። ጎበዝ። ያው እንግዲህ ርክክቡ ተፈጽሟል። በጣም ደስ ይላል። እንዴ ፕሮፌሰር።
እኔ ምን ይሄን ምን እንላለን? እግዚአብሔር ብዙ ቤት አለውና በሰማይ ቤታችሁን ያዘጋጀው።
አሜን።
ዘራችሁ የጠላት ደጅ ይውረስ፣ የምትጨብጡትን ያለምልም፣ የምትረግጡትን ያስማርክ።
አሜን።
በዚህ ሰዓት እየተከታተላችሁ ያላችሁ ሰዎች ተመልከቱ፣ ቤታቸውን ለነዚህ ምስኪናን ሰጥተዋል። እግዚአብሔር ደግሞ ቤት ያዘጋጃል። ስትወጡም ስትገቡም የእግዚአብሔር ክንድ ለዘላለም ጥላ ይሁናችሁ። አሜን። ክብር ምስጋና ለእግዚአብሔር ይሁን። ሁሉም ያመሰግናል። ሁሉም ያመሰግናል። እግዚአብሔር ይመስገን።
እስኪ እንደው መልእክት አላቸው።
መልእክት አለኝ ለባቾቼም የህግ ባለሙያው ማህበርም ቢኒ እንዳሰበውን ሁሌም እና የማህበራችን ፕሬዚደንትም ቢኒ ጎን መቆም አለብን ብለው ሲቀሰቅሱ ነበረ። ከዚህ በፊትም ተሰብስበን መጥተን ጎብኝተናል። በእውነት በእውነት ቢኒ በረከቱን ጤናውን ይስጥህ። ያንተ ወዳጅ ጓደኛ በመሆናችን እጅግ እጅግ በጣም እንኮራለን።
አስተምረህናል። የብዙ ሰዎችን ኃላፊነት ነው የተረከብከው። ጤናን ይስጥ ብቻ ነው የምለው። የህግ ባለሙያዎችም እንግዲህ ጠበቆች፣ በተለይ ቢኒን የምትወዱት የ classmate ኦቹ ባለፈው በተነጋገርነው አግባብ፣ የማህበራችንን ፕሬዚደንት ባሳሰቡት አግባብ ከቢኒ ጎን የምንቆምበት ወቅት ነው። በዚህ ጊዜ አንድ ጎዳና ላይ የወደቀ በማንሳት ከጎኑ እንድንቆም ጥሪዬን ማቅረብ ፈልጋለሁ። በጣም አመሰግናለሁ።
በጣም እኛም እናመሰግናለን። እግዚአብሔር ያክብርልን። ሁለቱንም በክብር ሸኙልን እባካችሁ። እናመሰግናለን። በወጣ ይተካ። Wow፣ ደስ ይላል በጣም። ወደዚህ ጋበዝ እናድርግ ብለን ነው ዛሬ ከነጋ ስላላየን እንደው ልትል የምትችለውን ነገር ልጠይቅህና እስካሁን ያለው ሁኔታ እንቅስቃሴ እንዴት ነው? በአጠቃላይ ምስጋና የሚያስፈልጋቸዋል። በመላው ዓለም ያሉ የመቄዶንያ ወዳጆች ፍጹም ልባዊ ድጋፋቸውን እያሳዩ ነው። ስለዚህ ከእሱ ጋር በተገናኘ የምትለው ነገር ካለ ብዬ ነው ጋበዝ ያደረኩ ቢኒ።
እሺ፣ በጣም እንዳትደክም ብዬ።
ችግር የለም።
በጣም አመሰግናለሁ። እንግዲህ በሰፊው ሰው እያገዘ ነው። መጀመሪያ አንተም እኔም ስንለው እንደነበረው እግዚአብሔር እንደሚሰራ ለማሳየት ነው የኛ ሀሳብ። በቃ ገቢ ማሰባሰቢያ አይደለም የኔ ሀሳብ። በነገራችን ላይ እንደሚሰራ ቃል ነው እግዚአብሔር በመቄዶንያ ላይ ያንን እያየን ነው። በቃ መጀመሪያ እንዳልነው የእግዚአብሔርን ክብር እያየን እግዚአብሔር ምን ያህል በሰዎች ላይ አድርጎ እንደሚሰራ በተለይ በዚህ በመጨረሻው ዘመን እግዚአብሔር ይሰራል በማይባልበት ጊዜ ማለት ነው። እና የሚገርም ነገር ነው የእግዚአብሔር ኃይል ማለት ነው። ቁጭ ብትሉ ደስ ይላል። አረፍ በሉ እንጂ እና በጣም ደስ ብሎኛል። እግዚአብሔር ይስጥልን። ሁላችሁም እንግዲህ የምትችሉትን እየደገፋችሁ ቀጥሉበት። ግን የሰይፉ on EBS ዩቲዩብን subscribe አድርጉት እስቲ እባካችሁ ሁላችሁ አደራ እምላችሁ። ሰይፉ ትልቅ ውለታ ነው የዋለልን። ደጋግሜ ስናገር እንዳላሰለቻችሁ እንጂ ተው እያለኝ ነው። ግን ትልቅ ውለታ የዋለልን ስለሆነ ዩቲዩቡንም እንዲያድግ እፈልጋለሁ እኔ፣ ምክንያቱም ነገ ከነገ ወዲያም በዚህ ዩቲዩብ ላይ ስራችንን ስለምንሰራ ለእኛው ለራሳችን ጥቅም ስለሆነ በዚህ አጋጣሚ ዩቲዩብን subscribe አድርጎ የመቄዶንያም ዩቲዩብ አለ። ኢቢኤስ የሆነ የተነገረኝ ነገር አለ።
Wow!
ልቀጥል።
በተወዳጁ ጣቢያ ኢቢኤስም አለን።
ኢቢኤስ ተደውሎልኝ ነበር። አሁን ከአማን፣ አቶ አማን የኢቢኤስ ባለቤት ለመቄዶንያ 1 ሚሊዮን ብር ድጋፍ አድርገዋል።
Wow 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 wow!
በነገራችን ላይ ኢቢኤስ ሰይፉ ታስታውሳለህ?
አዎ።
መቄዶንያ እንደተቋቋመ በቃ በዋናነት ያስተዋወቅን ኢቢኤስ ባጭሩ እስከ ዛሬ ድረስ በብዙ ሚሊዮን የሚቆጠር ማስታወቂያ፣ የእኛም መልእክቶች documentary በመስራት በማንኛውም ነገር ኢቢኤስ እያገዘን ነው። ባለፈውም ከአቶ አማን ጋር ውይይት ነበረን እና ይህንን ፕሮግራም በተመለከተ የተለያዩ ጊዜ ማስታወቂያ በማድረግ live ም በዩቲዩብም ላይ በማንኛውም በቴሌቪዥኑም ድጋፍ እያደረገልን ያለ እንግዲህ ከመጀመሪያው ጀምሮ ማለት ነው። ለመጀመሪያ ጊዜ መቄዶንያ የተዋወቀው በኢቢኤስ ነው። አማን ነግሯቸው ነው ለልጆቹ መተው ቀረጹ። ህሊና አርአያ ሰብ ላይ ትዝ ይላል አይደል? አዎ፣ ህሊና ዘዘ በጣም ነው በቃ የታወቀው የዛኔ ነው መቄዶንያ በጣም። ስለዚህ አማንን ረጅም እድሜ ጤና
ላማን በጣም።
ባልና ሚስት አይለያይም ከነ ባለቤቱ ማክዳ።
Wow፣ ወይዘሮ ማክዳ።
እና በጣም እናመሰግናለን። እግዚአብሔር ይስጥልን። እንግዲህ ድጋፋችሁን አጠናክሩበት። ይህን ፕሮግራም በማንኛውም ቦታ የምታዩ ሰዎች እንግዲህ ግዴታ ብር ባይኖራችሁም እንኳን like በማድረግ ፕሮግራሙን share በማድረግ አግዙን። የብር መጠን ደግሞ አትጨነቁ፣ የምትችሉትን ያህል እኛ ሁሉ ሰው እንዲያግዝ ነው የምንፈልገው። የምትችሉትን አግዙ። ይህንን ህንፃ ሰርተን ደግሞ ሰዎች ከጎዳና ሲነሱ እነዚህ ሰዎች ምርቃት የአልጋ ቁራኛ ሰዎች ናቸው የምናነሳቸው። እነዚህ ሁሉ ምርቃት፣ እነዚህ ሁሉ ጸሎት ይደርሳችኋል ላለው አመሰግናለሁ።
በጣም ከልብ ከልብ እናመሰግናለን ቢንዬ። እግዚአብሔር እድሜ ከጤና ይስጥህ።
በነገራችን ላይ ሰይፍሻል ያው ሁላ እናንተም ታውቁታላችሁ የመቄዶንያ ቤተሰብ ስለሆናችሁ እንትን አይደለም፣ አዲስ አይደለም ለመቄዶንያ። ይሄ ደግሞ የሚገርመው ነገር ትላንትም ለማለት ሞክሬያለሁ፣ ከተረፋቸው ላይ አይደለም ያላቸውን ነው። የሚገርም እኔ ከቤቱ በላይ አሁን እኛ ለቀለበት ሻወር ሶስት አስቀምጬ መጣሁ።
ለቀለበት የምንሰጠው ትርጉም አለ እና እሺ፣ አይ አይገርም፣ እጄ ቅልል ብሎኛል። እቺን
እኔ ይኸውልህ ውሃ አለ እናንተ ሰፈር?
አዎ። እንዴት ማለት serious። በነገራችን ላይ የነበርኩት ወደ ላይ ነበረ፣ አሁን ዝቅ ብያለሁ። በፊት የነበርኩበት በ15 ቀን አንድ ቀን ነው የሚመጣው።
አሁን ግን
በየቀን ነው የሚመጣው።
የሻወሩ ብዛት ቀለበት እስከ መርሳት።
እና ልል የፈለኩት ምንድን ነው፣ ለቀለበት የምንሰጠው ትርጉም በጣም ከባድ ነው፣ ቀላል አይደለም። እና ብዙ ጊዜ ቢሆን ለልጆቻችን ልንሰጠው የምንችለው እንደ ማስታወሻም እንደ ምናምንም፣ ካልሆነ ግን ብዙ ጊዜ ጋብቻ ቀለበት አይወጣም። ሲያልፍ እንኳን ሰው ከነ ጋብቻ ቀለበቱ ነው የምትሸኘው ብዙ ጊዜ። እና ያቺ ያለቻቸው እንግዲህ ወርቅ ያለቻቸው እሷ ነች እና እሷንም ነው የሰጡት። በጣም ያም ነበር የነበረው ነገር እንጃ።
ይሄ እኮ የተለመደ ነው። በተለይ እናውቀዋለን እና የብዙ ኢትዮጵያውያን የእውነት ይገርመኛል። ከሌለው ላይ መስጠት የሚችል ይሰጣል እና ትንሽ የሚፈልገው ኮርኳሪ ብቻ ለመስጠት ዝግጁ ነው እና ታማኝ ቋት ነው የሚፈልገው የእኛ ማህበረሰብ። እውነት ነው የምነግርህ። እንግዲህ የትም ዓለም ላይ ዞርን አየ ነው፣ ሁሉም ለመስጠት ዝግጁ ነው። ሁሉም የሚልህ ታማኝ ድልድይ ብቻ ነው የሚፈልገው። እውነት ይሄን አሁን እናየዋለን ዛሬ በዚህ የእውነት እናየዋለን። ትናንት አይተነዋል። ከፍ እያለ ነው የሚሄደው፣ እየጨመረ ነው የሚሄደው። ብዙ ጥያቄዎቻችን መሙላት እንችላለን። ይሄ ይኸውልህ ምን መሰለህ፣ ህብረት ይፈልጋል ሁሌ ለምንም ነገር ለማሸነፍ፣ ድህነታችንን ለመቅረፍ፣ እውነት ምንም ነገር ለማለፍ የሁላችንም ህብረት ይፈልጋል። አንድ ልብ መሆን ይፈልጋል። አንዳንዴ ስናየው ቅርጫቱ ሰፊ ይሆንና እዚህ ውስጥ ብሞላ ብጨምር ይሞላል ብሎ ያስባል። ግድ የለም ጨምረው ይሞላል።
የጊዜ ሂደት ነው።
ያው የእውነት እና ሁልጊዜ በዚህ ውስጥ ነው መምጣት ያለብን። የሚፈልገው እንዳልኩ ታማኝ ቋት፣ ታማኝ ድልድይ መሆን ብቻ ነው የሚፈልገው እንጂ ማህበረሰቡ ሰጪ ነው። ለዚህ ሁሌም ሊመሰገን ይገባል። አንዴ አንዴ።
እስከ ዛሬም ኮንዶሚኒየም፣ መሬት ላይ የረገጠ ቤት፣ መኪናቸውን ምናምን የሚሰጡ አሉ። የሚገርም ሰርሽ ታውቃለህ ሰይፍሻ ምን እንደሚያደርጉ ታውቃለህ? ምንም ነገር የላቸው፣ ምንም ምንም ነገር የላቸው። ምን ያደርጋሉ? ቤቴን ልስጥና ሁለት አማራጭ ያመጣሉ። ቤቴን ልስጥና ተጠቅልዬ መቄዶንያ ልግባ፣ like እንደ ገዳም፣ አንደኛው አማራጭ እሱ ነው። ከነሱ ጋር ልኑር፣ ከነሱ ጋር ላሳልፍ። ሁለተኛው አማራጭ ደግሞ መቄዶንያ ምንድን ነው የሚያመቻቸው? አይ ግድ የለም በኖሩበት ባሉበት ቤት ይሁኑ፣ የሚያስፈልጎትን ነገር መቄዶንያ ያሟላል፣ ያደርጋል። ከዛ በኋላ እናታችንም ይሁን አባታችን እድሜያቸው ፈቅዶ ባለፉ ሰዓት ያ ንብረት ወደ መቄዶንያ ይመጣል ማለት ነው። እና እንደዚህ በርካታ ቤቶች አሉ፣ እንደዚህ ቃል የገቡ ማለት ነው። ዛሬም እስቲ መረጃው የተሟላ ሆኖ ይመጣልናል። የትላንትና የእናታችንን አይቶ አንድ ወንድማችንም እንደዚሁ አይነት ነገር ውስጥ ነው ያለው። እየመጣ ነው ወደዚህ። ሙሉ መረጃው ሲኖር እዚህ መድረክ ይዘነው እንመጣለን ማለት ነው።
ይቀጥላል።